አንድን ነገር በማወቅና በማድረግ መካከል ከፍተኛ የሆነ ልዩነት አለ። አንድ ሰው የሆነን ነገር አወቀ ማለት አደረገ ማለት አይደለም። ያ ሰው ለማየት የሚፈልገውን ለውጥ ማየት ከፈለገ፣ really ከፈለገ፣ ያወቀውን ነገር ወደ ተግባር መቀየር አለበት ማለት ነው። ለምሳሌ እኔ መማር ፈልጋለሁ ካልኩኝ የት ቦታ ነው የምማረው? ስንት ዓመት ነው የምማረው? ምንድን ነው የምማረው የሚለውን ነገር figure out ማድረግ አለብኝ አይደለ? ገንዘብ ነው መስራት የምፈልገው ካልኩኝ ደግሞ ምን ያክል ገንዘብ ነው መስራት የምፈልገው? ምን አይነት መንገድስ አለ ገንዘብ መስራት የምችልበት ብዬ ማሰብ አለብኝ አይደል? መንገዶችን መፈለግ አለብኝ። እዚህ ቲክቶክ ላይ በጣም ብዙ ጓደኞች ያላችሁ፣ በተለይ በተለይ ደግሞ ልክ እንደኔ ልጆች ያሏችሁ immigrant mom ኦች አላችሁ፣ ቤት ውስጥ ቁጭ ብላችሁ ልጆች የምታሳድጉ ማለት ነው። በዚህ አጋጣሚ በእውነት ልጆቻቸውን ለምታሳድጉ እናቶች እጅግ ከፍተኛ የሆነ ክብር አለኝ። ምክንያቱም በጣም ብዙ መስዋዕትነት ስለሆነ እየከፈልን ያለ ነው ማለት ነው። እና ገንዘብ እንዴት መስራት እችላለሁ፣ ልጆችን እያሳደግኩኝ ከጎን ደግሞ እንዴት አድርጌ ገንዘብ መስራት እችላለሁ ብላችሁ የምትጠይቁ እናቶች ካላችሁ ወይም ደግሞ የ full time ሰራተኞች ሆናችሁ በ full time የምታገኙት ገንዘብ ደግሞ አልበቃ ብሏችሁ side income ደግሞ ማምጣት የምትፈልጉ ሰዎች ካላችሁ ይሄ ቢዝነስ የኛ አንዱ አማራጭ ሊሆናችሁ ይችላል ማለት ነው። በ part time መስራት ይቻላል፣ በ full time መስራት ይቻላል። በፈለጋችሁት በየትኛውም ቦታ ኢንተርኔት፣ ላፕቶፕ እና ስልካችሁ እስካለ ድረስ ከየትኛውም ዓለም ሆናችሁ ማንቀሳቀስ የምትችሉት ነው። በተለይ በተለይ በውጭ ሀገራት የምንኖር ሰዎች ለኢንተርኔት እንከፍላለን፣ ለስልክ እንከፍላለን፣ ግን በአግባቡ እየተጠቀምንበት አይደለም። Social media ላይ ካላችሁ እና ጊዜያችሁን ዝም ብላችሁ እያጠፋችሁ ከሆነ ወዳጆቼ እኔ ልምከራችሁ፣ ያንን ጊዜያችሁን ትንሽዬ ክህሎት ተማሩባትና ገንዘብ እንዴት መስራት እንደሚቻል ሁላችንም አብረን ብናውቅበት እና ብናድግበት የተሻለ ነው ብዬ ነው የማስበው። ስለዚህ ዛሬ ከአንድ ከ40 ደቂቃ በኋላ የሚሰጠውን የ business workshop ኣችንን ሁላችሁም website ኤን link ኤ ላይ ታገኙታላችሁ። www.rozaberihun.com የሚል ነው website ኤ። እዛ ላይ ስማችሁን፣ ኢሜይላችሁንና ከዛ ደግሞ ትንሽ እየሳጠናለች እሷን check ካደረጋችሁ በኋላ ሙሉ መረጃው ይደርሳችኋል ማለት ነው። አንዳንድ ጊዜ ላገኘው አልቻልኩም inbox ኤ ውስጥ የምትሉኝ ሰዎች አላችሁ። Spam folder ውስጥ ወይም junk folder ውስጥ ገብቶ ሊሆን ስለሚችል እዛም check አድርጉ ማለት ነው። ቁጭ ብላችሁ መረጃውን ተከታተሉ። የመጀመሪያ ያያችሁት information በቂ አይደለም ብላችሁ ካሰባችሁ ደግሞ ሁለተኛውን step ውሰዱና ከምን አይነት company ዎች ጋር partner አድርገን እንደምንሰራ፣ ምን አይነት product እንደምንይዝ፣ ኮሚሽኑን ሁሉ መመልከት ትችላላችሁ።